በዞኑ የተፈጠረውን አንጻራዊ ሰላም በመጠቀም ከ615 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን የምዕራብ ጎጃም ዞን ገቢዎች መምሪያ አስታወቀ። መምሪያው የ2016 የበጀት ዓመት የገቢ አሰባሰብ የንቅናቄ መርሃ ግብር በፍኖተ ሰላም ከተማ አካሂደዋል። በዞኑ የተፈጠረው ግጭት በገቢ አሰባሰብ ሂደቱ ላይ ጫና ያሳደረ በመሆኑ መሰራት የሚገባቸው የልማት ስራዎች እንዳይሰሩ እንቅፋትም ሆኗል ብለዋል። መረጃው የዞኑ የመንግስት ኮሚኒኬሽን መምሪያ ነው። ዘመኑ ይርጋ ያቀርበዋል።
የምዕራብ ጎጃም ዞን ከተማ አስተዳደሮችና ወረዳዎች የተገኘውን አንጻራዊ ሰላም በመጠቀም የመደበኛና የከተማ አገልግሎት ገቢያቸውን በመሰብሰብ ላይ ናቸው። እስከ ሚያዝያ ወር መጨረሻ ድረስ ከ109 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን የገለጹት የፍኖተ ሰላም ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ አዝመራው ሙሉ ሰው የንግዱ ማህበረሰብ ግብሩን በወቅታዊ የጸጥታ ችግር ሳያሳብብ በወቅቱ እንዲከፍል አሳስበዋል።
ከእቅዱ አንጻር እጅግ በጣም ያነሰ ቢሆንም 109 ሚሊዮን 523 ሺህ አካባቢ ብር የሰበሰብንበት ሁኔታ አለ። በአመት አራት ትምህርት ቤት ይጠግን የነበረ ከተማ አስተዳደር አንድ ትምህርት ቤት እንኳን አልተጠገነም። ስለዚህ ዙሮ ዙሮ ተጎጂ የሚሆነው የህብረተሰብ ክፍል ህዝቡ ነው። እኔ የተለያየ አሰላለፍ ሊኖር ይችል ይሆናል። ሰው በተለያየ አመለካከትና የፖለቲካ እንትን አሰላለፍ ሊኖረው ይችላል። በልማት ላይ ግን ድርድር እኔ መኖር አለበት ብዬ አልወስድም። ገቢ የሚሰበሰበው ለልማት ነው። So ኢኮኖሚ የሚያመነጨውን ገቢ በተገቢው ሰብስቦ ለኢኮኖሚው እንዲውል ማድረግ ላይ የትኛውም ማሰላለፍ ላይ ያለ አካል ይሄን መደገፍ አለበት።
በወረዳቸው በ2016 የበጀት ዓመት 183 ሚሊዮን ብር ገቢ ለመሰብሰብ አቅደው እስካሁን የእቅዳቸውን 55% መፈጸም መቻሉን የገለጹት የጃቢ ጠህናን ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ ሰፊነህ ሽመልስ ማንኛውም ግብር ከፋይ በሰራበት ልክ ግብሩን በወቅቱ መክፈል አለበት ብለዋል።
በዚህ በጀት ዓመት ወደ 183 ሚሊዮን አካባቢ የሚጠጋ እቅድ ነበረን። የእቅዱን 102 ሚሊዮን አካባቢ ሰብስበናል። ይህም በአፈጻጸም ስናየው 55.7 አካባቢ ነው።
የዞኑ ገቢዎች መምሪያ ኃላፊ አቶ ግዛቸው ካሴም በዞኑ በ2016 የበጀት ዓመት ከመደበኛና ከከተማ አገልግሎት ከ2.3 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ እየተሰራ እንደሚገኝ ገልጸዋል። የሰላም እጦቱ በዞኑ የሚጠበቀውን ገቢ ለመሰብሰብ ፈተና ቢሆንም አመራሩና ባለሙያው የተገኘውን አንጻራዊ ሰላም በመጠቀም በ10 ወሩ ከ615 ሚሊዮን ብር በላይ ገቢ መሰብሰብ ተችሏል ብለዋል።
በ10 ወሩ ከሁለቱ ከመደበኛና ከከተማ አገልግሎት ገቢ የሰበሰብነው 615 ሚሊዮን 388,209 ወይንም የእቅዳችንን 26.39% ነው የፈጸምነው። ይህን ስንሰበስብ የአመራሩ ርብርብ በተለይ እርሻ ገቢ ግብር ላይ ያደረገው ተሽከርካሪና ወፍጮ ለመሰብሰብ የተደረገው ጥረት በጣም በጉልህ የሚታይ ነው። ነገር ግን የሰላም ተግዳሮቱ ከፍተኛ የሆነ ችግር አስከትሎብናል። ስለዚህ አጠቃላይ የከተማ ነዋሪውም ሌሎቻችንም የሚመለከተን አካል ሁሉ ገቢን በፍትሐዊነት ሰብስበን የሚጠበቅብንን ልማት እናልማ።
ግብርን በአግባቡ በመሰብሰብ ሀብት የመፍጠር መሰብሰብና ማካፈል እንደሚገባ የገለጹት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ የተጀመሩ የልማት ስራዎች እንዲቀጥሉ የግብር አስከፋይ ተቋሙ ስራውን በአግባቡ ማከናወን ይገባዋል ብለዋል።
ሀብት create መደረግ አለበት። ሀብትን መፍጠር ወይም ደግሞ ሀብትን create የማድረግ ስራ አንድ ተግባር መሆን አለበት። ሀብትን የመሰብሰብ ስራ ሌላ መሆን አለበት። እንዲሁም ደግሞ ሀብትን የማከፋፈል ጉዳይም እንዲሁ አብሮ መሰራት አለበት። ስለዚህ ሁላችንም እየሰራንና እየተረባረብን ያለነው ሀብትን በማከፋፈል ላይ ነው። ይሄ ሀብት ደግሞ እስካሁን ድረስ exist እያደረገ ያለው ያለ ገቢ በእርግጠኝነት አንድ እርምጃ መራመድ አይቻልም። በዚህ 2 ሳምንት ውስጥ የተለየ ርብርብ ማድረግ አለብን። እዚህ ጋር በቃ no tolerance።
ሁሉም ባለድርሻ አካላት በቀሪ ወራት ለገቢ አሰባሰብ ስራው የበኩሉን ድርሻ እንዲወጣም መልእክታቸውን አስተላልፈዋል።